ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ በጠየቃችሁኝ መሰረት ይህንን የቀረፋ የጸጉር እንትን አዘጋጅቻለሁ ማለት ነው። ይህንን ነው ዛሬ የማሳያችሁ። ብዙዎቻችሁ እንዴት ነው ብቻውን የምናዘጋጀው ብላችሁ ጠይቃችሁኛል። እኔ እንግዲህ ሰሞኑን በተለይ ደግሞ ሰሞኑን የእውነት በጣም ብዙ ውህዶችን እየሰራሁ ነው። ዝም ለእናንተ ቪዲዮን ለማሳየት እያልኩኝ በሳምንት በሳምንት ውህዶችን እየተጠቀምኩኝ ነው። ለጸጉሬ በጣም ብዙ ለውጥ ነው እያየሁበት ያለሁት እና እናንተም ተጠቀሙበት። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። ነባሮችም share አድርጉልኝ። ዛሬ በጠየቃችሁ መሰረት እንግዲህ ይህንን የቅርንፉድ ወይም ደግሞ ሚስማር ይሉታል በአረበኛ ማለት ነው። ይህንን የጸጉር ቅባት በሶስት አይነት መንገዶች እናዘጋጀዋለን። እንዴት አድርገን ነው የምናዘጋጀው የሚለውን እና እንዲሁም ደግሞ ቅርንፉድ ለጸጉራችን ለቆዳችን ያለውን ጠቀሜታ የምናወራ ይሆናል ማለት ነው። እውነት በጣም አሪፍ ነው፣ ተጠቀሙት። በቤታችሁ ለማዘጋጀትም ደግሞ ብዙ ጊዜ አይፈጅባችሁም። እኔም ደግሞ ተጠቅሜ በጣም ብዙ ለውጥ አይቼበታለሁ ማለት ነው። ጸጉሬ እዚህ ላይ ይነጫጭ ይሰባበር የነበረው ሁሉ አሁን ላይ እንደዚህ ወጥ አንድ አይነት ሆኖልኛል ማለት ነው፣ እንደምታዩት ማለት ነው። በፊትም እኔ ብዙዎችን ስጠይቅ ነበረ፣ አረ አረብ ሀገር ከመጣሁ ጸጉሬ በጣም ተበጣጠሰብኝ እያልኩ ብዙዎችን ስጠይቅ ነበር እና ቤት ውስጥ ውህዶችን ተጠቀሚ ብለውኝ ልክ የእነሱን እያየሁ ነበረ ስጠቀም የነበረ። በጣም ብዙ ለውጥ ነው ያየሁበት ማለት ነው። እናንተም ደግሞ በስርዓት በምን ጊዜ መጠቀም እንዳለባችሁ፣ እንዴት ውህዱ እንደሚሰራ በደንብ እያያችሁ ከተጠቀማችሁ በጣም አሪፍ ነው። እናንተም ለውጡን ታዩበታላችሁኝ ብዬ አስባለሁ። ይህንን የጸጉር ውህድ አዘጋጅቻለሁ ማለት ነው። ጸጉራችሁ ለሚበጣጠስባችሁና ለማያድግላችሁ ማለት ነው። ቪዲዮንም እንደምትወዱት ተስፋ አደርጋለሁኝ። Like፣ share ማድረጋችሁና እንዲሁም ጥያቄ ካላችሁ በ comment አሳውቁኝ፣ አስተያየታችሁን በ comment አሳውቁ ማለት ነው። ወዳችሁና ፈቅዳችሁ ለቻናሌ ቤተሰብ ስለምትሆኑ በጣም ነው የማመሰግነው። አሁን እነዚህን ሶስት ነገሮች ነው ማሳያችሁ ዛሬ፣ እነዚህ ማለት ነው እንዴት እንደምንሰራ እኒ ማለት ነው።
እዚህ ላይ እንደምታዩት ቅርንፉድ አዘጋጅቻለሁኝ። በባለፈው የሰራሁላችሁ ቪዲዮ ላይ ሌላ ውህድ ነበረው ማለት ነው። ጥቁር ቅመም ወይም ደግሞ ጥቁር አዝሙድ ድብልቅ አድርጌ ነበር ያሳየኋችሁ። እናንተ ደግሞ ብቻውን አሳይኝ አላችሁኝ። እኔ እንግዲህ እንደዛ አድርጌ ዛሬ አዘጋጅቻለሁኝ። ዛሬ ግን ያዘጋጀሁት ትንሽ በዛ ይላል። ምክንያቱም ለሶስት ከፍዬ ለማሳየት ስለፈለግኩኝ ነው የአበዛሁት ማለት ነው። ይህንን እንፈጨውና ከዛ ለሁለት ከፍዬ ለሶስት ከፍዬ አሳያችኋለሁ ማለት ነው። ምክንያቱም በዘይት ስል ዘይቱ የሌላችሁ ትኖራላችሁ፣ ወይም ደግሞ ሻምፖ የሌላችሁ ትኖራላችሁ እና እናንተ በፈለጋችሁትና በሚመቻችሁ እንድትጠቀሙ በሶስት አይነት መንገድ ነው ማሳያችሁ። ቅርንፉድ በጣም አሪፍ ነው ለጸጉራችሁ እድገት በጣም በጣም አሪፍ ነው። ለሚበጣጠሰባችሁም ገጠር ተወልዳችሁ ያደጋችሁ ታውቃላችሁ ብዬ አስባለሁ። ገጠር ራሱ እናቶች ይጠቀሙታል ማለት ነው። ለጸጉር ቆዳ አሪፍ ነውና ለጸጉር እድገት አሪፍ ነው በማለት ገጠር ላይ መፍጫ ሳይኖራቸው ራሱ በሙቀጫ ቅጥቅጥ አድርገው አድቅቀው ከቅቤና እንዲሁም ከሌላ ጸጉር ቅባቶች ጋር እየቀላቀሉ ለልጆቻቸው ይቀባሉ ገጠር ላይ ማለት ነው። አይታችሁ ከሆነና ቅርንፉድ በጣም በጣም ለጸጉር ብዙ ጠቀሜታ ነው ያለው። ተጠቀሙት ማለት ነው። አንዴ ብቻ ሳይሆን እየደጋገማችሁ እየሰራችሁ ተጠቀሙት። አሁን ይህንን እፈጨዋለሁኝ። እንደምታዩት ፈጭቸዋለሁ ማለት ነው። እንግዲህ ቪዲዮን አፈጥነዋለሁኝ እንዳይረዝምባችሁ ማለት ነው። እንደዚህ ድቅቅ አርጌ ፈጭቸዋለሁኝ ማለት ነው። እንደዚህ ከፈጫችሁ በኋላ ደግሞ ይህንን ለሶስት እከፍለዋለሁኝ ማለት ነው። በሶስት ስለሆነ የማሳያችሁ ግን ይህንን ስትፈጩ በደንብም ድቅቅ አታርጉት። ምክንያቱም በምታጠሉበት ሰዓት እንዲጠለልላችሁ ዘይትም ከሆነ ዘይቱን ውሃም ከሆነ ውሃውን ማለት ነው እንዲጠለልላችሁ። እዚህ ላይ እንግዲህ ለሶስት ከፍያውን ማሳያችሁ በመጀመሪያ በአንደኛው ሳህን አርጌ አናያለን ማለት ነው። እዚህ ላይ በአንደኛው ሳህን አረጋለሁኝ። የመጀመሪያውን በውሃ አርጌ ነው የማሳያችሁ ማለት ነው። እናንተ ከፈለጋችሁ ውሃውን ማፍላትም ትችላላችሁ። እኔ ግን ትንሽዬ ሞቅ ያለ ውሃ ብቻ ነው ያዘጋጀሁኝና እንደዚህ ለሶስት ከፍዬ አሁን መጀመሪያ በውሃ የምሰራውን እንደዚህ ለብቻው ካረኩኝ በኋላ ሞቅ ያለ ውሃ አዘጋጅቼ በብረት ድስት ነገር ወይም ደግሞ ሙቀት ውሃ በሚይዝ ነገር ማለት ነው አዘጋጅቼ የመጀመሪያውን ዛሬ ነው የምጨምረው ማለት ነው። ይህንን ለሶስት የምከፍለው ያው ዛሬ ሶስት አይነት ስለማሳያችሁ ነው ማለት ነው። እንደምታዩት እዚህ ላይ ሞቅ ያለ ውሃ አዘጋጅቻለሁኝ።
እዚህ ላይ እጨምረዋለሁኝ አንደኛውን የመጀመሪያውን ውህድ ማለት ነው። ያው እንደምታዩት ጨመርኩትኝ። በደንብ ታዋህዱታላችሁ ወይም ደግሞ ትንሽዬ ጋዝ ላይ ታቆዩታላችሁ በደንብ እንዲዋሃድላችሁ ማለት ነው። በኋላ ስታጠሉት ውሃው ብቻ እንዳይጠለልባችሁ እንደዚህ ታዋህዱታላችሁ፣ በደንብ ታገናኙታላችሁ። ወይም ደግሞ ትንሽ አፍሉት ወይም ደግሞ እንደዚህ አድርጋችሁ ትንሽዬ ብቻ ሞቅ ባለ በቀዝቃዛው ማድረግ ትችላላችሁ። ግን ከዛ እንደዚህ በማጥለያ ታጠላላችሁ ማለት ነው። በወንፊትም ማድረግ ትችላላችሁ። እኔ ግን በነጠላ ነው ያረኩት ማለት ነው። ስስ የሆነ ጨርቅ ላይ ነው ያረኩትኝ እኔ። እንደዚህ አርጋችሁ ይጠልላችኋል ማለት ነው። አያችሁ እዚህ ላይ እንትን በውሃ ያረኩትን አሁን እንደዚህ አድርጌ አጥልዬ ጨርሻለሁኝ። ይሄንን እየረጫችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ፀጉራችሁን ሳትታጠቡ በፊት ይሄንን እየቀባችሁ ማሳጅ ማድረግ ማለት ነው። አሁን ደግሞ የሁለተኛውን አሳያችኋለሁኝ እንዴት እንደምትጠቀሙ ሁሉንም በኋላ ማብራሪያ እሰጥበታለሁ። አሁን ደግሞ ይሄንን እኔ አሁን ኮኮናት ዘይት ነው የምጨምር። እናንተ ግን የፈለጋችሁትን ፈሳሽ የፀጉር ቅባት መጠቀም ትችላላችሁ። ዘኒት የሚሆን ኮኮናት የሚሆን እንደገና olive oil የሚሆን ዘይት ዘይቱን ብቻ እናንተ የፈለጋችሁትን ቫቲካ የሚሆን መጠቀም ትችላላችሁ። እኔ ግን አሁን ኮኮናት ነው ያለኝ፣ እሱን እጠቀማለሁ ማለት ነው። እንደዚህ ታረጉ ይኸው የጨምሬበታለሁ። እንደዚህ ከጨመራችሁ በኋላ ከፈለጋችሁ ትንሽዬ ሞቅ ብታረጉት አሪፍ ነው። እኔ ግን ዝም ብዬ እንደዚህ ነው እያሰራሁት ያለው ዛሬ፣ እያሞኩትኝ አይደለም ማለት ነው። ይሄንንም እንደምታዩት ዘይቱንና ቅርንፉዱ ከተዋሃደ በኋላ ለብቻው አሁንም አጠለዋለሁ ማለት ነው። እንደዚህ ይኸው አጥልየዋለሁኝ። እንደምታዩት የቅርንፉዱን እንትንና ዘይቱን በዚህ ደግሞ ስቀባ በሚያመቸኝ እቃ ገለበጥኩኝ። እናንተም እንደዚህ አድርጋችሁ ይኸው አሁን እንግዲህ ሁለት አይነት ነው ያወጣሁለት። እንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን ደግሞ የቀረን የሶስተኛው ማለት ነው። ሶስተኛው ደግሞ ከምንድን ነው የምንጨምርበት? እንዴት ነው የምናዘጋጀው? ከሻምፖ ማለት ነው። እኔ የምጠቀመው ሻምፖ ይሄ ነው። በነገራችን ላይ ሻምፖ እኔ ብዙ አይነት ነው የምጠቀም። የአቮካዶ ሻምፖ እጠቀማለሁኝ። ይሄም ሁሉም አሪፍ ነው ሻምፖ በነገራችን ላይ አልመርጥም እኔ ለፀጉሬ ማለት ነው። እናንተም ይስማማችሁን በምትጠቀሙበት እንደዚህ ታረጋላችሁ ማለት ነው። ሻምፖውን እፈጫችሁት ቅርንፉድ ላይ ትጨምራላችሁ። ከዛ በደንብ እንደዚህ ታገናኙታላችሁ፣ ትመቱታላችሁ ማለት ነው። በደንብ ከመታችሁት በኋላ እንደዚህ ይሆንላችኋል። ከዛ ይሄንንም በእቃ ላይ አርጋችሁ ስትታጠቡ በዚህ መታጠብ እሽት አርጋችሁ መታጠብ፣ ማሳጅ ማድረግ በደንብ አርጋችሁ ግን ማሳጅ ማድረግ ማለት ነው። ይህ እንደዚህ እያደረጋችሁ ታጥባችሁ ግን ምንጊዜም ቢሆን እነዚህን ቅባቶችን ስትቀቡ ቀብታችሁ ጸጉራችሁ ለአንድ ሰዓት እና ለአንድ ሰዓት ተኩል ማቆየታችሁን እንዳትረሱ፣ ተሎ እንዳትታጠቡት ማለት ነው። እና ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እርግጠኛ ነኝ ይህንን በተከታታይ ተተጠቀማችሁ በአጭር ጊዜ ብዙ ለውጥ ነው የምታዩበት በጸጉራችሁ ማለት ነው። ኬሚካል የሌላቸውን ቅባቶች እንደዚህ በቤታችሁ ውስጥ ውህዶችን ስታዘጋጁ ቫይታሚን ያላቸው ምርጥ ስለሆነ ለጸጉራችሁ እድገት እንዲሁም ለሚበጣጠስባችሁ በጣም አሪፍ ነው። ወደፊትም ደግሞ ብዙ ቪዲዮዎችን አዘጋጅላችኋለሁኝ ወደ እናንተ የማቀርብላችሁ ይሆናል። እንደዚህ ለፊታችሁም ለጸጉራችሁም በጣም ጠቃሚ ቪዲዮዎችን እኔ ለውጥ እያየሁበት ያለሁትን ለእናንተ ማሳያችኋለሁ። እናንተም ደግሞ ቻናሌን subscribe፣ share፣ like እያረጋችሁ አስተያየታችሁና ጥያቄያችሁን በ comment እያስቀመጣችሁልኝ እንቀጥላለን ማለት ነው። ለዛሬ ያመጣሁላችሁ ይህን ይመስላል። በሌላ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ፣ ሀገራችንን ሰላም ያድርግልን።